ሰላም ጤና ይስጥልኝ። እንኳን ወደ አፍሮ ሙቪስ መጣችሁ። ዛሬ ወደ እናንተ ይዘን የመጣነው በ2019 የተለቀቀውን Us የተሰኘ ፊልም ነው። ትወዱታላችሁ። አብራችሁን ቆዩ። ፊልሙ የሚጀምረው በአሜሪካ ውስጥ በሺዎች የሚቆጠሩ miles ዋሻዎች አሉ በሚል አረፍተ ነገር ሲሆን ሁሉም የተረሱና ጥቅም የሌላቸው እንደሆኑ ይነገራል። በቀጣይ ትዕይንትም የዜና ዘገባ የምናይ ሲሆን ትልቅ አውሎ ንፋስ እየመጣ እንደሆነና በማስታወቂያውም 6 ሚሊዮን አሜሪካውያን በአንድነት ረሃብን ለመዋጋት ሲያያዙ እናያለን። በዚህም ዓመቱ በ1986 እንደሆነ እንረዳለን። በአንድ የመዝናኛ ፓርክ ውስጥም አንድ ቤተሰብ ሲዝናናና ሰውየው ለልጁ ቲሸርት ሲያሸንፍና ከዚያም እናትየው ወደ መጸዳጃ ቤት ስትሄድ ልጅቷን እንዲያይ ታደርጋለች። እርሱም በጨዋታው ሲሳብ ልጅቷን በዚህ አካባቢ መንቀሳቀስ ትጀምራለች። በአቅራቢያው ወደሚገኝ ባህር ዳርቻ ደረሰች። በዚያም አንድ ሰው Jeremiah 11:11 የሚል ጽሑፍ የተጻፈበትን ሰሌዳ ታያለች። በውስጥ ወዳለው መዝናኛ ቤት ውስጥ ገብታ እያለ መብራቱ ጠፋ እና እሷም መውጫ ይጠፋታል። ከዚያ የራሷን ነጸብራቅ ታያለች። እርሱም ግን የምር ነጸብራቁ አልነበረም። ከዚያም የፊልሙ ትዕይንት ወደ አሁኑ ጊዜ መለሰናል። በዚህም አንድ ቤተሰብ በጫካ ውስጥ ወደሚገኝ የበጋ መኖሪያ ቤት ሲመጣና ቤት ውስጥም ስለ ቤተሰብ ጉዳዮች በእራት ጠረጴዛ ላይ ይወያያል። ከውይይታቸው አንዱ ወደ ባህር ዳርቻ ሄዶ መዝናናት ነበር። ትዕይንቱም በብልጭታ ወደ ኋላ ይወስደንና ልጅ የነበረችው አድሌድ በጣም እንደፈራች እናይና ትልቅ ሴት ወደ ሆነች አድሌድ ይመልሰናል። እናም ባሏ ጌብ ለምን ወደ ባህር ዳርቻው መሄድ እንደማይችሉ ግራ ይገባውና ይጠይቃል። እርሷም ለመሄድ ትስማማለች። ቀጥሎም ጄሰን የሚባለው ልጃቸው እህቱን ያስፈራራል። እነርሱም ወጥተው በመንገድ ላይ ሲሄዱ ይታያሉ። በመጨረሻ ወደ ባህር ዳርቻው ከመድረሳቸው በፊትም ወደ ሳንታ ክሩስ ደረሱ። በዚያም አንድ ሰው ወደ ሆስፒታል ሲወሰድ አድሊ ልጅ እያለች ካየችው ሰው ጋር ተመሳሳይና እርሱም Jeremiah 11:11 የሚል ጽሑፍ ይዞ ነበረ። በባህር ዳርቻውም ጓደኞቻቸውን ያገኛሉ። እነርሱም ጆሽ እና ኪት ይባላሉ። እነርሱም መጫወት ይጀምራሉ። አድሊም በዳንስ ጥሩ እንደነበረችና ውስጠ ወይራ መሆኗን ያወራሉ። ልጃቸው ጄሰንም ወደ መጸዳጃ ቤት ሲሄድ አንድ ሰው ወደ ባህር ዳርቻ ሲሄዱ ካዩት ሰው ጋር የሚመሳሰል ከእጁ ደም እየፈሰሰ ያዩትን ሰው የሚመስል ሰው ያያሉ። አድሊም በጣም ተጨንቃ እርሱን ፍለጋ ትሄዳለች። እርሱንም አግኝታ ሳይነግራት የትም እንዳይሄድ ነገረችው። በቀጣይ ምሽትም የተለመደውን የቤተሰብ ተግባር እየፈጸሙ እያየን አድሊም በቲቪ 11:11 ስትሰማ ልጆቿን ደህና እደሩ ብላ ስትሄድ ጄሰን ሰዓቱ 11:11 እንደሚል ያሳያታል። አድሊም ጄሰን ባህር ዳርቻው ጋር ያየውን ሰው የሳለውን ስዕል ታያለች። አድሊም በጣም ግራ ትጋባለች። እናም ለባሏ ይህን ቦታ መልቀቅ እንዳለባቸው ትነግረዋለች። ከዚያም በፊልሙ መጀመሪያ ላይ ያየነውን ትነግረዋለች። በዚህም በመስታወት ያየቻት ልጅ ሁሌ እንደምትመጣ ነገረችው። በዚህም እየቀለደ ያለ ግን ድንገት መብራት ይጠፋል። ጄሰንም በመንገዳቸው ላይ የሆነ ቤተሰብ ቆሞ እንዳለ ነገራቸው። አድሊም ወደ ፖሊስ ትደውላለች። እርሱም እነርሱን በማረጋጋት ወደ ውጭ ወጥቶ ሊያናግራቸው ቢሞክርም የሚያናግረውን ሲያጣ ወደ ውስጥ ይመለሳል። ውስጥም ሆነው ፖሊስ እስኪመጣ ይጠብቃሉ። ፖሊሶች ሲቆዩም እነሱን ለማስፈራራት ዱላ ይዞ ይወጣል። ነገር ግን ከእነኛ አንድ ሰው ወደ እርሱ ሲመጣ ወደ ውስጥ ሮጦ ይገባል። ከዚያም አስፈሪዋ ልጅ ማፏጨት ጀመረች። በሩ ላይም ከጌብ ጋር ትግል ይጀምራሉ። ነገር ግን አልቻለም። እርሱን የሚመስል ሰውም ያያል። በዚህም ሁሉም የእነርሱን ቤተሰብ እንደሚመስሉ እናያለን። ተገደውም ይቀመጣሉ። የጌብ አምሳያ አብርሃም ይሰኛል። የጄሰን ደግሞ ፕሉቶ፣ የዞራ ተመሳሳይ አምብሬ፣ የአድሌድ ደግሞ ሬድ ይሰኛሉ።
እርሷም በአስፈሪ ድምፅ ታወራለች። እርሷም እነርሱ እርስ በርስ እንደተሳሰሩና የእነርሱም ጥላ እንደሆኑ፣ እንዲሁም እርሷ ጣፋጭ ነገር ስትበላ እነርሱ ደግሞ አስጠሊታ እንስሳትን እንደሚበሉ፣ ከዚያም አልፎ እርሷና ጌብ ሲጋቡ በተመሳሳይ እሷ አብርሃምን እንዳገባች፣ ልጅም ሲወልዱ እነርሱም ይወልዳሉ። ነገር ግን የእነርሱ በጥልቅ ሕመም እንደሆነ ታወራለች። ፕሉቶም በእሳት በጣም ይማረካል። እነርሱም ነፃነታቸው እንደሚፈልጉ ታወራለች። በተመሳሳይም ጌብ መኪናውንና ያለውን ንብረት እንደሚሰጥ ቢናገርም አብርሃም ይጮኻል። እርሱም ምን እንደሆነ ይጠይቀዋል። ሬድም አሜሪካዊ እንደሆኑ ታወራለች። አድሌም እጇን ታስራለች። አብርሃምም የጌብን መነጽር ወስዶ ወደ ውጭ ይዞት ይወጣል። ሬድም ልጇ እንድትሮጥ ትነግራታለች። አምብሬም ታባራታለች። ፕሉቶም ጄሰንን ይዞት ይመጣል። ጌብም ተመቶ ራሱን ይስትና ወደ ጀልባው ይወሰዳል። ፕሉቶም ማስኩን አውልቆ የተቃጠለ ፊቱን ለጄሰን ያሳየዋል። ከዚህም በኋላ ፕሉቶ የእርሱን ድርጊት እንደሚደግም ጄሰን ያስተውላል። አምብሬም ዞራ ልትይዛት ስትል አንድ ሰው መጥቶ ከመኪናዬ ውረጂ ይላታል። በዚህም ዞራ ለማምለጥ እድል ታገኛለች። አድሌም ሰውየውን ትገላለች። ወደ ቤትም ስንመለስ አድሌድ ምን እንደሚፈልጉ ትጠይቃለች። እነርሱም ነፃ መውጣት እንደሚፈልጉ ትመልሳለች። በሌላ ትዕይንትም ጌብ በጀልባው ሲወሰድ እርሱን ፈቶ አብርሃምን ይመታውና ወደ ውሃው ወርውሮ ይጥለዋል። እርሱም ግን ይወድቃል። ጄሰንም ፕሉቶን በክፍል ውስጥ ይቆልፍበትና ያመልጣል። ፕሉቶም ሲታገል ሬድ እርሱን ለመፍታት ትመጣለች። ይህ በእንዲህ እንዳለ ጌብ ወደ ጀልባው ይመለሳል። ነገር ግን አብርሃም ከጀርባው ሆኖ ይታገለዋል። ትንሽም ከተደባደቡ በኋላ ጌብ አብርሃምን ይገድለዋል። በዚህም መሃል አድሌድ ራሷን ነፃ አውጥታ ጄሰንን ለመፈለግ ወደ ውጭ ወጥታ ታገኛለች። ዞራንም ታገኛታለች። ጌብም ወደ ጀልባው ጠርቷቸው አንድ ላይ ይሆኑና ከዚያ ቦታ ይሄዳሉ። በዚህም መሃል በነ ቴይለር ቤት ኪዲ ከውጭ ሰው ሲራመድ ትሰማለች። ባሏም የሚስቱን ፍራቻ ያጣጥላል። ልጆቻቸውም ምን እንደተፈጠረ እንደሆነ ለማጣራት ይመጣሉ። በዚህም መሃል ነበር አንደኛዋ ልጅ በአምሳያዋ የተወጋችው። ከዚያም ሁሉም በጥላዎቻቸው ይገደላሉ። ከቆይታም በኋላ አድሌድና ቤተሰቦቿ እነ ቴይለር ቤት ይደርሳሉ። ጆሽም በሩን ሲከፍት አድሌ ጥላው እንደሆነ ትገነዘባለች። በያዘችው ስትመታውም ምንም ሳይሆን ይዟት ወደ ውስጥ ያስገቧታል። የጆሽም ጥላ ጌብን ይከተለዋል። ልጆቹም ይሮጣሉ። ወዲያውም ወደ ውስጥ ይገባሉ። እናታቸውንም ሲፈልጉ የሴቶቹ ጥላዎች ሊያጠቋቸው ይመጣሉ። ነገር ግን ዞራ ሁለቱንም ትገላቸዋለች። የኪቲም ጥላ ሊፕስቲክ የተቀባች ትዝናናለች። አድሌድም ከአልጋው ጋር ታስራ እናያለን። ይህም በእንዲህ እንዳለ ጌብ ወደ ጀልባው ሲሮጥ የጆሽ ጥላ ይከተለዋል። ነገር ግን ጌብ በመሳሪያ ይመታውና ይገለዋል። የኬት ጥላም ይህንን አይታ ታለቅሳለች። በዚህ ጊዜም ዞራ ከኋላ ልትመጣ ስትልና ትዞርና እጇን ትይዛታለች። ዞራን ልትገላት ስትል ጄሰን ከኋላ መጥቶ ይመታትና ይጥላታል። ጌብም ወደ ቤት ይመለሳል። ከዚያም ድጋሚ ወደ ፖሊስ ይደውላሉ። ሳይመለስ ግን ይቀራል። እነሱም ቁጭ ይሉና ቲቪ ከፍተው ቀይ የለበሱ ሰዎች መቀስ ይዘው ብዙ ሰዎችን በከተማው እየገደሉ እንደሆነ ያያሉ። አድሊ ወደ ሜክሲኮ የመሄድ ሀሳብ ስታቀርብ ጌብ ግን ልክ እንደ Home Alone ፊልም ቤት ውስጥ ወጥመድ እናዘጋጅ ይላል። ነገር ግን አድሊ በውሳኔዋ ጸንታ ወደ መኪናው ሲሄዱ አምብሬ በመንገዳቸው ቆሞ አይተው በመኪና ሊገጯት ወደ እርሷ ሲነዱ፣ ነገር ግን እርሷ ዘላ መኪናቸው ላይ ትወጣለች። ዞራም ወዲያው መኪናውን ስታቆም አምብሬ ተሽቀንጥራ ትወድቅና ትሞታለች። በመጨረሻም ጠዋት ላይ ቀስ ብለው እየነዱ ከቤት እየወጡ እያለ መኪና መንገድ ላይ ሲቃጠል ቆሞ እያለ ፕሉቶ ይመጣል። አድሌም ከእርሱ ጋር ለመፋለም ትወጣለች። ጄሰንም ወጥመድ እንደሆነ ያስተውልና ከመኪናው እንዲወጡ ይነግራቸዋል። ፕሉቶም ክብሪቱን አውጥቶ መኪናውን ከማቃጠሉ በፊት ጄሰን ፕሉቶ የእርሱን ድርጊት እንደሚደግም ያስተውልና እጁን ዘርግቶ ወደ ኋላ ይራመዳል። ፕሉቶም እንደርሱ ሲያደርግ እሳት ውስጥ ይገባና ይቃጠላል።
So Pluto gets into the fire and burns himself.
ድንገት ግን ጄሰንን ሬድ ትመጣና ይዛው ትሄዳለች።
Unfortunately, Jason gets taken by Red. Adelaide then goes after them. Adelaide sees the chain made by the shadows.
ከዚያ አድሌ ስትከታተላት የእነርሱ ጥላዎች የሰሩትን ሰልፍ ታያለች።
Adelaide gets to the mirror house from the beginning of the movie. She slowly gets deep in the scary house.
ወደ አስፈሪ ቤት ውስጥም ስትገባ በአንደኛው ክፍል ውስጥ ጥንቸሎችን ሞልተው ታገኛለች።
She goes down.
ወደ ሌላኛው ክፍል ስትሄድ አድሊ ጥላዋን ታገኛለች። እርሷም እንዴት ሰዎችን ለመቆጣጠር ጥላዎቹን እንደሰሩ ታስረዳለች። በዚህም ፍጹም ተመሳሳይ አካል ቢሰሩም ነገር ግን ነፍስን መፍጠር ባለመቻላቸው እነዚህ የሰው ጥላዎች ከመሬት በታች እየተዋቸው እናያለን። የራሳቸውንም ነፍስ ስለሌላቸው ከአምሳያቸው ለመላቀቅ ሲታገሉ ያሳያል። በፊልሙ መጀመሪያ እንዳየነውም ሁሉም ነገር አንድ ነው፣ ነገር ግን ከሚያስፈራው ሁኔታ የከፋ ነው። ሁሉንም ነገር ያደራጀችው የአድሊ ጥላ እንደሆነችና ዋናውን ማንነታቸውን ለመግደል ወስነው እንደተከተሏት እንዲሁም ደግሞ መግለጫ ለመስጠት እቅድ እንደነበራት እንሰማና የአድሊ ጥላ አስፈሪ እንቅስቃሴ ታደርጋለች። ከዚያም ወደ አድሊ መጥታ ታጠቃታለች። አድሊም እርሷን መከተሏን ትቀጥላለች። ከዚያም ወደ ጥላዋ መጥታ ልትመታት ስትል ትሸውዳታለች። ጥላዋም ጥሩ ዳንሰኛ እንደሆነችና በዚህ ጥበብም ሁለት ሶስቴ ትሸውዳታለች። አድሊም በመጨረሻ ጥላዋን በመያዝ ሆዷን ትወጋታለች። እርሷም ስትሞት ማፏጨት ትጀምራለች። አድሊም አንገቷን ትቀጭና ጄሰንን ፍለጋ ታገኘዋለች። ከዚያም ሁሉም አንድ ላይ ሆነው አምቡላንስ ውስጥ ሆነው ይሄዳሉ። ሁሉም በሆነው ነገር ተዳክመዋል። ወዲያውም በ flashback ወደ ኋላ ተመልሰን አድሊ ሕፃን እያለች ጥላዋን ስታገኝ ራሷን እንደሳተችና ወደ ውስጥ ተጎትታ እንደተወሰደች ከዚያም ጥላዋ የእርሷን ማንነት እንደተላበሰች እናያለን። ውስጥም ያለችው ጥላዋ እንደሆነች እናስተውላለን። ከዚያም ትዕይንቱ ረዥም የሰው ሰንሰለት ያሳየንና ፊልሙ ያልቃል። ውድ ተመልካቾቻችን፣ የነበረንን የፊልም ቆይታ እንደወደዳችሁ እምነታችን ነው። በቀጣይም በጥሩ ፊልም ቆይታ እስክንገናኝ ቸር ቆዩን። መልካም ሳምንት።